ተመልካቾቻችን፣ ኡስታዝ በድሩ ሁሴን በዛሬው ዕለት በፌስቡክ ገጹ ላይ እኔም የአይን ምስክር ነኝ በማለት ፕሮፌሰር ብርሃኑ ነጋ በምርጫ 97 ጊዜ ሙስሊሙን አስመልክቶ ቅንጅት ያለውን አቋም ለማስረዳት ፕሮፌሰር ብርሃኑ ነጋ አቶ ልደቱ አያሌው ባሉበት ጠርተው እኔ የምከተለው የፈረንሳይን ሕግ ነው፣ በዚህ ድምጽ ብትሰጡኝም ባትሰጡኝም የሚቀየር ነገር አይደለም ብለው ተናግረዋል በሚል በዛሬው ዕለት በፌስቡክ ገጹ ላይ ያጋራው መረጃ በርካቶች እየተቀባበሉትና በርካቶችን እያስደነገጠ መረጃ ነው። ፕሮፌሰር ብርሃኑ ነጋን አስመልክቶ፣ ሂጃብ አስመልክቶ የተለያዩ ጋዜጦች ላይ ሲወጡ የነበሩ ነገሮች ነበሩ። በኢስላማዊ ባንክ ጋር ተያይዞም የተነሱ ነገሮች ነበሩ። ዛሬ ደግሞ በጣም የምንወደውና የምናከብረው ዳዒ ኡስታዝ በድሩ ሁሴን ይህንን አስደንጋጭ መረጃ አጋርቶናል። መረጃውን በተመለከተ በቀጥታ ወደ ኡስታዝ በድሩ ሁሴን በመደወል ምንድን ነው በሰዓቱ የተፈጠረው ነገር የሚለውን እንዲሁም ደግሞ በዛሬው ዕለት የተፈጠረውን ነገርም በተመለከተ ያካፈለን ያጋራን ነገር ይኖራል። አሁንም አብራችሁን ቆዩ። በቀጥታ ወደ ኡስታዝ በድሩ ሁሴን ጋር ወዳደረግነው ቆይታ እናልፋለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ።
ሃሩን ሚዲያ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ መስመር ላይ ኡስታዝ በድሩ ሁሴን ይገኛል። ኡስታዝ በድሩ ሁሴን፣ ጀዛከላህ ኸይር። እስኪ በመጀመሪያ ደረጃ እንግዲህ ሰሞኑን በተማሪዎች ጉዳይ ላይ አንተም በሚንበር ቲቪ ጨምሮ በፌስቡክ ገጽም የተለያዩ እንቅስቃሴዎችን ስታደርግ ነበር። ዛሬ በስልክ ተደውሎ ያው ተማሪዎች ወጥተው እንዲሰግዱ መባሉን አዲስ አበባ መጅሊስ ገልጿል። ሼህ ሱልጣንም ጋር ባደረግነው ቆይታ ይህንኑ ነው የገለጹልንና በመጀመሪያ ይህን በተመለከተ ያለህን ሀሳብ እስኪ አንሳልን። እንዴት አየኸው ዛሬ የሆነውን ነገር?
ብስሚላህ ራህማን ራሂም። እኔ ሐቂቃ በእውነት እንደዚህ አይነት ወከባ በሙስሊም ተማሪዎች ላይ በጾም ጊዜ መሆኑ በጣም ያሳዝናል። በመጨረሻ ደግሞ እንደ ተራ ነገር በስልክ የሚነገርበት አግባብ ይህንን ህዝበ ሙስሊም የሚመጥን ነው ብዬ አላስብም። በትክክል እንደ ጁሙዓ ሰላት 5 ሰዓት ተኩል የስራ ሰዓት ይቁም ተብሎ በህግ በመደንገጉ ምክንያት ከፍተኛው የስልጣን እርከን ፓርላማ እንኳ ሳይቀር ይቆማል። 5 ሰዓት ተኩል ላይ ስራ ያቆማል እና በህግ በመመሪያ፣ በመመሪያም አይደለም፣ በህግ ደረጃ መጽደቅ ያለበት ጉዳይ ይመስለኛል። የሙስሊም ተማሪዎች የትምህርት ቤትና የዩኒቨርሲቲ የሙስሊም ተማሪዎች የሰላትና የሂጃብ ጉዳይ በህግ ጸድቆ ካልተቋጨ በስተቀር የተለያዩ ሰዎች በመጡ ቁጥር እንደ አዲስ issue የሆነ አገር የሚበጠበጥበት አጀንዳ መሆን የለበትም። ይበቃል። ያ ነገር የሚበቃ ነው፣ ይበቃል ብዬ ነው የማስበው። ለምንድን ነው ሰዎች የሚንገላቱት? ለምንድን ነው ጸጥታ የሚደፈርሰው? የሀገር ሰላም የሚናጋው ለምንድን ነው? ምናልባት ፕሮፌሰር ብርሃኑ ነጋ የተማሩበት ትምህርት ቤት ላይ የነበረውን ሁኔታ እኮ ጉግል አድርጎ ማየት ይቻላል። ዩኒቨርሲቲው ራሱ የመስገጃ ቦታ አዘጋጅቶ ያለበት ነው። ለአንተ ልልክልህ እችላለሁ link ኡን። አንድ ሰው ልኮልኛል። እሳቸው ያስተምሩበት የነበረ ዩኒቨርሲቲ ላይ የሙስሊም community ተማሪዎቹ በምን አይነት ሁኔታ ላይ እንዳሉ ማለት ነው። እና በመመሪያና በህግ ነው ጉዳዩ መታሰር ያለበት እንጂ ዝም ብሎ በስልክ እንደ ተራ ነገር ነገ ደግሞ ሌላው ይነሳና እንደፈለገ ያደርጋል። እና ምን ማለት ነው ይሄ? እንዴት ነው ስርዓት የለም ወይ፣ ህግ የለም ወይ የሚል ጥያቄ ነው ያለኝ። ልክ አይደለም ብዬ አስባለሁ። ልክ አይደለም፣ ልክ አይደለም። መሆን ያለበት በስነ ስርዓት የአዲስ አበባ መስተዳድር የትምህርት ቢሮም ለፈጠረው inconvenience በይፋ ይቅርታ መጠየቅ መቻል አለበት።
ነገሮቹን በዛ መልኩ አብርዶ ተማሪዎቹ በስነ ስርዓት ሰላታቸውን መከወን የሚችሉበትን ሁኔታ መፍጠር ያስፈልጋል ባይ ነኝ። ሀገራችን ያለችበት መከራ ይበቃታል። እንደው ሌላ ነገር በየጊዜው እየተፈጠረ issue ማድረግ ያለንበትን ችግር ፈተን ሳንጨርስ የኑሮ ውድነቱ አለ፣ ያልተፈቱ የኢኮኖሚ ጫናዎች አሉ፣ ብዙ ነገሮች አሉና እነዚህም ሁሉ ፈተን ሳንጨርስ በየጊዜው issue መፍጠር ልክ ነው ብዬ አላስብም። ይህ ነገር መስተካከል አለበት ባይ ነኝ። እንዲሁ እንደ ተራ ጉዳይ በስልክ የሚሰጥ የግለሰብ አጀንዳ እንኳ በጽሁፍ ነው entertain የሚደረገው በመንግስታዊ አሰራር። አሁን ህብረተሰቡ react ስላደረገ ቁጣው ታይቶ ረገብ የሚደረግበት እና በሌላ ጊዜ ደግሞ ሌላ አካል እንደፈለገ አንስቶ የሚረብሽበት አይነት ሁኔታ መሆን የለበትም ብዬ ነው የማስበው።
መልካም። ሌላው በዛሬው ዕለት በፌስቡክ ገጽህ ላይ የጻፍከው በርካቶችን ያነበቡት በርካቶችም ያጋሩት የአይን ምስክር ነኝ ብለህ በአሁኑ ጊዜ የትምህርት ሚኒስትር የሆኑትን ፕሮፌሰር ብርሃኑ ነጋን አስመልክቶ የጻፍከው ጽሁፍ ነበርና እስኪ ከራስህ አንደበት እንስማው። ምንድን ነው የሆነው? እርሳቸውን በተመለከተ ምርጫ 97 ላይ አንተ በተገኘህበት መድረክ ላይ የተናገሩት ነገር እንዳለ ጠቅሰህ የጻፍከው ነበር። በተለያየ ጊዜ በጋዜጦች ሲወጣ የነበረ እሳቸውም ሲያስተባብሉበት የነበሩ ጉዳዮች ነበሩ። አንተ ደግሞ ለዚህ ጉዳይ የአይን ምስክር ነኝ በቦታውም ነበርኩ የጻፍከው ነገር አለና ምንድን ነው የተፈጠረው ነገር እስኪ አስታውሰን።
እዛው ጽሁፉ ላይ እንደጠቀስኩት ነው አብዱራሂም፣ ጽሁፉ ላይ እንደጠቀስኩት በወቅቱ ቅንጅት የሙስሊም ጸር ነው የሚል ሐሳብ በማህበረሰቡ ውስጥ ስለነበር ያንን ለማስተባበል ታስቦ የተወሰኑ ልሂቃን ተጠርተን ኑር መስጂድ አካባቢ ነበርን። ከዩኒቨርሲቲ እንደተመረቅን አካባቢ ነው። ኑስኪ ተብለን በእነሱ የፓርቲው ደጋፊዎች በኩል በተደረገ ጥሪ በጣም ጥቂት ቁጥር ያላቸው ሙስሊም ምሁራንና የሃይማኖት እንቅስቃሴ ላይ ያለን ሰዎች ነው የተጠራ ነው። በወቅቱ ዶክተር ብርሃኑ ነበሩ፣ አቶ ልደቱ ነበሩ፣ ሌላ ሶስተኛ ሰው ነበሩ። ያው የፓርቲያቸውን ሁሉን አቃፊነት ያላቸውን ፖሊሲ የመሳሰሉ ነገሮች የፓርቲ ቅስቀሳ አይነት ነገር ካደረጉ በኋላ በወቅቱ የነበርን ወንድሞች ያነሳናቸው ጥያቄዎች ነበሩ። ምንድን ነው? ምን አስባችኋል? ሙስሊሙ ሁሌም ችግር ውስጥ ነው ያለው። ስርዓት በተቀየረም ቁጥር የመስጂድ ጉዳይ ደም እየተከፈለበት ነው። ብዙ መስጂዶች የሆነ መስዋዕትነት ካልተከፈለ በስተቀር የመስጂድ ቦታ ማግኘት አይቻልም። ይህንን እንዴት ታዩታላችሁ? ምን አስባችኋል? የሂጃብ ጉዳይስ፣ ሴቶች ሙስሊም ተማሪዎች በሂጃብ ጉዳይ የደረሰባቸውን ያለ ጫና እንዴት ታያላችሁ? የሚሉ በርካታ ጥያቄዎች ተነሱ። እኔ በእርግጥ በዚህ አጋጣሚ አቶ ልደቱ በጣም በሳል የሆነ ፖለቲካ ምላሽ ነው የሰጡት። በኋላም ላይ አቶ ብርሃኑ ዶክተር ብርሃኑ ያን የመሰለ በጣም እኔ እውነቴን ነው የምልህ ኢብራሂም አብዱራሂም ራሴን ታምሜ ነው የወጣሁት። በጣም ተናድጄ ነው የወጣሁት። በጣም የደነገጥኩት በመልሳቸው ማለት ነው። ከፍተኛ ንቀት የተሞላበት መልስ ነው የመለሱት። በእውነቱ እኛም የሙስሊም ጠል አይደለሁም ለማለት የሰበሰቡንን ሰዎች የእናንተን ድምፅ የማጣ ከሆነ ይህንን አቋም በመያዜ ልጣው የሚል
ምንድን ነው የገለጹት አቋም? አቋሙን ግለጽልን እስኪ። ምንድን ነው ያሉት?
የገለጹት አቋም በወቅቱ issue ነበር። ታስታውስ ከሆነ በ1997 ጀምሮ እስካሁንም ድረስ የፈረንሳይ መንግስት አቋም ይታወቃል። በሂጃብ እና anti religious የሆነ ጸረ ሃይማኖት የሆነ የ secularism ትርጓሜ ይዞ የሚሄድ መንግስት መሆኑ ይታወቃል። Pro መሆንም neutral መሆን ሳይሆን anti religious የሆነ በተለይ anti Islam የሆነ Islamophobic የሆነ አመለካከት እንዳለው ይታወቃል የፈረንሳይ መንግስት። በወቅቱ ያንም issue ነበር። ብዙ ሰላማዊ ሰልፎች ይደረጉ ነበር። በጣም ብዙ እንቅስቃሴዎች ይደረጉ ነበር ከፈረንሳይ መንግስት ጋር በተያያዘ እና finally እሳቸው ያሉት ምንድን ነው? እኔ ያለኝ አቋም ወደዳችሁም ጠላችሁም አይነት ነገር እኔ ያለኝ አቋም የፈረንሳይ መንግስት አቋም ነው። ይህንን አቋም በመያዝ እንደዚህ ብዬ በማለቴ የእናንተን ድምፅ የማጣ ከሆነ ደግሞ ልጣው ብለው በግልጽ ነው አቋማቸውን ያስቀመጡት። ከዛ በኋላ ዶክተር አቶ ልደቱ አያሌውን አመስግኛቸዋለሁ። አሳንስር ላይ አግኝቻቸው ሊፍት ላይ በእርግጥ በጣም አመሰግኖታለሁ፣ እርስዎ የእውነት ፖለቲከኛ ነዎት፣ እርሳቸው ግን ፖለቲከኛም አይደሉም ብያቸዋለሁ። ለእሳቸው ፖለቲከኛ እንዲህ አይደለም የሚመልሰው። እኒህ ሰው የምሁር ሊሆኑ ይችላሉ፣ የኢኮኖሚክስ ምሁር ሊሆኑ ይችላሉ። በኋላ ላይ Islamic Bank ላይ ያላቸው አቋምም ኢኮኖሚክስ ላይ ያላቸውን እውቀት ምን የጥያቄ ውስጥ እንዳስገባ አድርጎኛል። አውሮፓ፣ አሜሪካ ከፍተኛ የሆነ ተቀባይነት ያላቸው እስላማዊ ፋይናንስ ተቋማትን በዛ መልኩ ማገድ አለብን አይነት አቋም ስላራምዱ እኔ አስደንጋጭ ነው ለእኔ። ግን በምሁርነታቸው ቢቀጥሉ የተሻለ ነው። አሁንም ቢሆን ያለውን ችግር በህግ ማዕቀፍ ማስተናገድ መቻል አለባቸው። ችግሩን መፍታት መቻል አለባቸው። ይህንን የማያደርጉ ከሆነ ግን ሀገርን ከሚበጠብጡ በጽሁፌ ላይ እንዳልኩት ለሀገሪቱ ውለታ ነው ብዬ አስባለሁ። ስልጣናቸው መልቀቅ ያለባቸው ብዬ ነው የማስበው።
ምናልባት አንድ ጥያቄ ላንሳ ኡስታዝ። እሳቸው ወደ ትምህርት ሚኒስቴር ሲመጡ በሰዓቱ እንግዲህ አንተ ይሄን ነገር ታውቃለህና ያንን ነገር በሰዓቱ ኡስታዝ ገልጾ በነበር ጥሩ ነበር የሚልም ጥያቄ ይነሳና ለዚህ ምን ትላለህ?
አስቸኳይ ጉዳይ ላይ ስለመጣሁ አጠር አድርገን እንጨርስ ስለሆነ።
ትምህርት ሚኒስተር ሆነው ሲሾሙ፣ ትምህርት ሚኒስተር ሆነው ሲሾሙ በሰዓቱ ይህ ነገር በደንብ መገለጽ ነበረበት።
ምን አልከኝ?
ወደ እንደዚህ ያለ ቦታ የዚህ አይነት አመለካከት ያላቸው ሰው ወደ ስልጣን ሲመጡ የሚልም ነገር አለና ከዚህ ላይ ተያይዞ ምን ትላለህ?
በእውነት 17 ዓመት አንድ ሰው በአንድ አስተሳሰብ ላይ ቆሞ ይቀራል ብዬ አላስብም። 17 ዓመት በኋላ ለያዙት ስልጣን ያንኑ አቋማቸውን ያንጸባርቃሉ ብዬ አልጠበቅኩም። አሁንም በጣም የሚያሳዝነኝ እሱ ነው። የዛሬ 17 ዓመት የነበራቸው አቋም ላይ ያሉ ሰው መሆናቸው፣ ያልተለወጡ መሆናቸውን በተግባር አሳይተዋል። እኔ ስልጣን በሚይዙበት ጊዜ ይህንን issue ማድረግ አልፈለግኩም። ምክንያቱም አንድ ሰው ሀሳቡን በጊዜ ሂደት ያነባል፣ አካባቢውን ያያል፣ ማህበረሰቡን ይረዳል፣ ይለወጣል። ሀሳቡን እያሳደገ እያሳመረ ይሄዳል እንጂ ባለበት በዛው ይቆማል ብዬ ስላልጠበቅኩ ያን ማድረግ አልፈለግኩም።
መልካም ኡስታዝ በድሩ ሁሴን እጅግ አድርጌ አመሰግናለሁ። በመጨረሻም አጠቃላይ ለመንግስትም ለሙስሊሙ ማህበረሰብም ለሁሉም የምታስተላልፈው መልእክት ካለ።
እንግዲህ አጠቃላይ ሀገራችን አሁን መድህን የምትፈልግበት፣ መሻገር የምትፈልግበት እንጂ ወደ ሌላ መቀመቅ የምትገባበት፣ ሌላ የሃይማኖት issue የመሳሰሉ ነገሮች፣ አሁን ተማሪዎቹም መብታቸውን በመጠየቃቸው ምክንያት ሃይማኖትን ሽፋን አድርገው በጣም የሚያስጠላ፣ እኔ እንትን ነው የሆነ allergic የሆነ ቃል ነው ይህ ቃል። 2004 የሙስሊሙ እንቅስቃሴም ላይ ሲጠቀሙት የነበረ ቃል ነው እና ሚዲያዎቹም እንዲህ አይነት በጣም የወረደ አይነት አስተሳሰብን ትተው ማህበረሰብን የማረጋጋትና እቺን ሀገር
Hello ኡስታዝ፣ hello።
በጋራ ሆነን ቢታሰብ ኢንሻአላህ። በዚህ አጋጣሚ የአዲስ አበባ መጅሊስን ፕሬዚደንት በጣም እጅግ በጣም ላመሰግናቸው እወዳለሁ። አጠቃላይ የአዲስ አበባ መጅሊስ ሙሉ አስተዳደሩ ማለት ነው፣ ምክትል ፕሬዚዳንቱም አጠቃላይ ሁሉም በአንድነት ለአንድ ዓላማ ቆመው በሙስሊሙ ጉዳይ ላይ እንዲህ አይነት አቋም በመያዛቸውና ያለውን ችግር በመጋፈጣቸው እጅግ በጣም አመሰግናቸዋለሁ። አላህ ጀዛቸውን ይክፈላቸው። አብዱራሂም
እጅግ አድርገን እናመሰግናለን ኡስታዝም፣ አንተም በዚህ ጉዳይ ላይ ላደረግከው ትግልና እንቅስቃሴ ጀዛከላህ ኸይር።
ሽክረን ወንድሜ፣ ጀዛከላህ ኸይር። ኢንሻአላህ መርሐባ።
መልካም ጊዜ ይሁንልህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት ሀሩን ሚዲያ በወቅታዊ ጉዳይ ላይ እያቀረበላችሁ የሚገኘውን የተማሪዎች ጉዳይ በተመለከተ ነው። በነገራችን ላይ ኡስታዝ በድሩ ሁሴን ጋራ ቆይታ ስናደርግ ፕሮፌሰር ብርሃኑ ነጋ የተማሩበትን ትምህርት ቤት አስመልክቶ link እልክልሃለሁ ብሎ የነበረ link ኡን ልኮልኛል። Screen ላይ በተወሰነ መልኩ ለማሳየት ሞክሬያለሁኝ። እርሱን በተመለከተ ትንሽ ነገር ለማለት ልሞክር። እንግዲህ ፕሮፌሰር ብርሃኑ ነጋ የተማሩበት ዩኒቨርሲቲ እንግዲህ በመጀመሪያ የምናየው የእርሳቸውን profile የተጻፈ አለ። የእርሳቸው profile ዊኪፒዲያ ላይ የምናገኘው የእርሳቸውን profile አለ። እዛ profile ላይ የተገለጹ ነገሮች አሉ። እርሳቸውን የተማሩበትን ዩኒቨርሲቲ በተመለከተ እርሳቸው የተማሩበት ዩኒቨርሲቲ ለሙስሊም ተማሪዎች፣ ለሙስሊም ብቻ አይደለም፣ በነገራችን ላይ ለሙስሊም ብቻ ሳይሆን ከሙስሊም ውጭ ለሆኑ አካላቶችም ጭምር እንደዚሁ ያዘጋጃቸው እድሎች አሉ። በመጀመሪያ ደረጃ ዩኒቨርሲቲው እርሳቸው PhD ያቸውን የሰሩበት እንደሆነ እንግዲህ እዚህ ላይ ተገልጾ እናገኘዋለን። ይህ ዩኒቨርሲቲ ለተማሪዎች ምን ምን ሁኔታዎችን ያመቻቻል በሚል ደግሞ እንደዚሁ የዩኒቨርሲቲው community የሚያመቻቻቸው ነገሮች አሉ። በካምፓሱ ውስጥ ለሚገኙ ለተለያየ እምነት ተከታዮች አሉ። በነገራችን ላይ ለሙስሊሞች ብቻ አይደለም። ለካቶሊክ ካምፓስ አለ፣ ለ Jewish ኦች አለ፣ ለሙስሊም አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ እና የሙስሊሞችን በምንጫንበት ጊዜ የምታዩትን እናገኛለን ማለት ነው። በተመሳሳይ መልኩ የኦርቶዶክስ በምናይበት ጊዜ እንደዚሁ በተመሳሳይ መልኩ ሌላ እናገኛለን። እንደገና ደግሞ የ Jewish ኦችን በተመሳሳይ መልኩ በዩኒቨርሲቲ ውስጥ ደግሞ እንደዚሁ ምን አይነት እንቅስቃሴ እንደሚያደርጉ ጭምር እዚሁ ላይ ተገልጾ እናገኛለን ማለት ነው። የሙስሊሞችን ላብነት ብናይ በጋራ የሚያፈጥሩባቸው ሁኔታዎች እንዳሉ ሁሉ እዚህ ላይ የሙስሊም community space ጭምር እንዳለ በዚሁ South Campus apartment building 2 ላይ complete with prayer room አለ፣ gathering space አለ፣ kitchen አለ፣ ውዱ washing station ይላል። እዚህ ላይ እንግዲህ ምን ምን ነገሮችን እንዳሟላ ጭምር ዩኒቨርሲቲው የገለጸበት ነው። ይህ እንግዲህ ፕሮፌሰር ብርሃኑ ነጋ ዶክትሬታቸውን የተማሩበት ዩኒቨርሲቲ ነው። ይህንን ዩኒቨርሲቲ የተማሩ ሆነው እያለ በምርጫ 97 ያንጸባረቁትን አቋም አሁን መልሰው በእንደዚህ ያለ መልኩ ማየታችን እጅግ አደገኛ ነው። ለዛውም ባልተረጋጋ አገር ላይ እንዲህ ያለ አቋም ያራመዱ እርሳቸውም ሆነ ትምህርት ሚኒስቴር ትንሽ ሀገሪቱ የተረጋጋችበት ሁኔታ ቢያገኙ ደግሞ ምን ሊያደርጉ ነው የሚለው በእውነቱ እጅግ አሳሳቢ ነው። ኡስታዝ በድሩ ሁሴን እንዳለው ለሀገር ደህንነት ሲባል ስልጣናቸውን መልቀቃቸው አስፈላጊ ነው የሚል ነገር ነው ያነሳው። ይህ ጉዳይ በሕግ ማዕቀፍ ስር መያዝና መታየት ይኖርበታልም እንላለን። ኡስታዝ በድሩ ሁሴንን እጅግ አድርገን እናመሰግናለን።